አይዞሽ፣ የክፍሌን ግድግዳ አልፎ አይወጣም ብለሽ የምታስቢው ደካማ አንደበትሽ ሰባት ሰማያትን አልፎ ተሻግሮ ሄዷል። እናም በቅርቡ መልካም ምላሽን ይዞ ይመጣል ኢንሻአላህ። አንቺ ብቻ ታገሽ።
Hi hi፣ ሰላም ሰላም፣ ውድና የተወደዳችሁ ውድ የከቤራዊ ተመልካቾቼ እንደምን አላችሁ? ሰላም ናችሁ ወይ? በያላችሁበት ቦታ ሁሉ ሰላም ይብዛላችሁ። ዛሬ ትንሽ ለእኛ ላይ ዩቲዩበሮች አንዳንድ ጊዜ የምንሰራቸው ነገሮች ልክ ነው ወይስ ልክ አይደለም? እኛ ጥቅም ብቻ ፈላጊዎች ነን ወይስ ትክክለኛ ነገር ፈላጊዎች ነን? የምር የ view የ like ነገር በጣም ያስጨንቀናል አይደለ? የሚለውን ነገር ላወራችሁ ነው የመጣሁት። ሁላችሁም በያላችሁበት ቦታ ሰላማችሁ ይብዛ። ለቻናሌ አዲስ ከሆናችሁ ቤተሰብ ብታረጉኝ ያበረታታችሁኝ ነው ማለት ነው። በሌላ መንገድ በጣም አመሰግናለሁ ለምታበረታቱኝ። ዛሬ እንግዲህ ይዤላችሁ የመጣሁት እነዚህን ቆንጆ በጣም ደስ የሚሉት በኢትዮጵያ ላይ እጅግ በጣም ተወዳጅነትን ያገኙት እንደዚህም ደግሞ ቅንና መልካም ልብ ያላቸው አይናቸው ባያይ እንኳን የሰውን ልጅን በጣም በክብር የሚቀበሉ በጣም ከልክ በላይ ደስ የሚሉ ልጆች ናቸው። አንዳንድ ህጻናቶች ፈጣሪ ብርሃን ሰጥቷቸው ሁሉ መናቸውን ቆንጆ አርግቶ ፈጥሮ ብዙ አይነት ስጦታ የሌላቸው ልጆች አለ። እነዚህ ልጆች በሃይማኖታቸው፣ በሀገራቸው፣ በማንነታቸው እጅግ በጣም የሚወደዱ ህጻናቶች ናቸው። ፈጣሪ ደግሞ በሚያውቀው መንገድ ብርሃን አልሰጣቸውም ልንል እንችላለን። እሱ የፈጣሪ ስራ ነው። እኛ እጃችንን ልናስከትት አንችልም። ብዙ ሰዎች የአንድ ሰው የሆነ አካለ ጎዶሎ ሆኖ ሲወለድ የሰው ልጅ ብዙ ነገርን ይፈላሰፋል። እሱ እውነት ነው። በቤተሰብ የመጣ እርግማኔ ነው ይላል። ድሮ እኮ እናቷ እንዲህ ታረግ ነበር ይላል። ከአማቾቿ የተወረሰ ነው ይባላል። ብዙ ነገሮች አሉ። እኔ ግን በእንደዚህ አይነት ነገር አላምንም። የፈጣሪ ስራ እንደሆነ ብቻ ነው ማቀው ማለት ነው። ስለዚህ ዛሬ ደግሞ አንድ YouTuber ተነስቶ ይሄን ሁሉ ዓለም ወከበ ማለት ይቻላል እና አንድ YouTuber ተነስቶ በሌላ ስልክ በመደወል እንዴት ነው ልጅና ልጆቹ ጤናቸው እንዴት ነው ብሎ በመጠየቅ እናቷ ደግሞ የመለሰችው ነገር፣ እናቷ አይደለችም በእርግጥ፣ እና ብርሃናቸው እንደበራ ልጆቹ እጅግ በጣም ዳና ላይ እንዳሉ በቃ ጥሩ ሁኔታ ላይ እንዳሉ ተናገረ ማለት ነው። እኛ ደግሞ የምሬ ነው። እኔ የመጀመሪያ ቀን እንዳየሁት የምር በቃ ያ ቀን ለኔ የሆነ በቃ እኔ እንጃ ምን እንደምላችሁ አላቅም። እየዘለልኩኝ ዋልኩኝ ልል እችላለሁ። እኔ በአበሻዊነት ብቻ ነው እነሱን ማውቃቸው፣ በሌላ መንገድ አላቃቸውም። እና ብቻ አንዳንድ ነገሮችን ሳየው በጣም ነው ያዘንኩት ከዛ በኋላ ማለት ነው። ለካ ሰዎች የራሳቸውን ብቻ ከመከተል ይልቅ የሌላ ሰዎች አይምሮ ይጎዳል ወይም ምን ይሆናል ብሎ ሳያስቡ እንደሚናገሩ በእርግጠኝነት እርግጠኛ ሆንኩኝ ማለት ነው። ከዛ በኋላ ትላንትና ነው የሰማሁት። በእርግጥ እናትየዋ ሚዲያ ላይ ወጥታ እኔ እሷ እንዳልሆነች ነገሩ ውሸት እንደሆነ ገና ሁሉም ነገሮች ሂደት ላይ እንዳለ ነው። ኢንሻአላህ ደግሞ በዛ ልጅ ስሙ እንደ አፉም አርግቶ ሁለቱም ልጆች ተስፋ አለን ብርሃናቸው በርቶ እንደኛ እኛ የምናያቸውን ነገሮች በዚህ ምድር ላይ ጥሩንም መጥፎንም ለማየት አይናቸው እንደሚበራ እርግጠኛ ሆናለሁ። ፈጣሪ ለፈጣሪ ማይሳንለት ነገር የለምና እንጃ ብቻ ተስፋ አረጋለሁ ማለት ነው። ግን በሌላ በኩል ለሰው ልጅ ነው፣ በተለይ ለእኛ ለዩቱበሮች የገንዘብ ጥማት፣ የብር ጥማት፣ እውነቴ ነው። የብር መጨረሻ ምን እንደሚሆን ለማወቅ እንደ እኔ የጓጓ ሰው አለ? የምሬን ነው። በቃ ብር ሄዶ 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 መጨረሻ ላይ ምን እንደሚሆን ለማወቅ አልጓጓችሁም? እኔ በጣም ጓጉቻለሁ፣ በጣም ከልክ በላይ ማለት ነው። ወይስ አንዱ እየተወለደ አንዱ እየሞተ፣ አንዱ እየተወለደ አንዱ እየሞተ ነው ህይወት የሚቀጥለው ማለት ነው። ግን የብር መጨረሻ ለማወቅ እንደኔ የጓጓችሁ ሰዎች አላችሁ ብዬ ተስፋ አደርጋለሁ ማለት ነው። ምክንያቱም ሴት ልጅ ሆነን ከሀገራችን ሰው ሀገር ተሰደደን። እውነት ለመናገር ሴት ልጅ መሰደድ አይደለም፣ ሀገር ቤት ላይ ያለን ትምህርት ቤት ደርሰን ስንመለስ ራሱ ከባድ ነው። ከማን ጋ ዋልሽ፣ የት ደረስሽ፣ እርፍድ ብላችሁ ትንሽ ጊዜ የተወሰነ ጊዜ ከጓደኞቻችሁ ጋር እየተጫወታችሁ ቀስ ብያላችሁ መጥታችሁ ቢሆን ራሱ ቤተሰባችሁ ላይ የሚፈጠረው ጫና ከባድ ነው አይደለ? ግን እንደዚህ የሚንከባከቡ ቤተሰቦቻችን ለገንዘብ ብሎ፣ እኔ አንዳንድ ጊዜ ሳስብ በጣም ይገርመኛል። እንደዚህ የሚጨነቁ ቤተሰቦቻችን ለገንዘብ ብሎ የአንድ እንትን አሳልፎ ለሌላ ሀገር እንደምንመጣ ፍቃደኛ ይሆናሉ። አንዳንድ ሰዎች በራሳችን ፍቃድ፣ አንዳንድ ሰዎች ደግሞ በቤተሰብ ፍቃድ እንመጣለን ማለት ነው። አያችሁ፣ ይሄ የገንዘብ ጥማት ነው ማለት ነው። ገንዘብ እኛን ምን ሀይል ገዝቶን እንደሆነ መረዳት ትችላላችሁ። ይሄ ነው አያችሁ፣ እናት አባቶቻችን ትምህርት ቤት ላይ አርፍደን እኮ ብዙ አርፍደን አይደለም፣ ከተማሪዎች ጋር እየመጣን ከጓደኞቻችን ጋር እያወራን ስንመጣ ትንሽ ጊዜ አርፍደን ራሱ አለንጋ፣ ጅራፋ፣ ዱላ የሚከተለን ልጆች ብዙ ነበረን። ግን ከጊዜ ወደ ጊዜ ኑሮ በጣም ስለከበዳቸው ቤተሰቦቻችን አረብ ሀገር ይሸኛሉ። አሁን አሁን ላይ ግን ወጣት እህቶቻችን በራሳቸው ፍቃድ ነው የሚመጡት። ራሳችን ፈለገን አረብ ሀገር መሄድ እንፈልጋለን ብለን ነው የምንመጣው። እኛ የምንመጣቸው ጊዜያቶች ላይ ያው በተለይ የገጠር ልጆች በቤተሰብ ፍቃድ ነው የምንመጣው። ቤተሰብ ሂዱ ሳንል አንሄድም፣ ትምህርት ቤትም የትም ማለት ነው። እና ትንሽ ከተማ ንፋስ ምናምን የተቀበላችሁ በራሳችሁ ፍቃድ ትመጣላችሁ። አድጌያለሁ፣ ትልቅ ነኝ፣ ከ18 ዓመት በኋላ ማንም ሊያዘኝ አይችልም የሚባል ነገር አለን። ገጠር ላይ ግን እንደዛ አይነት ነገር የለም። ለምን 18 አይደለም 26 ዓመት አትሆኝም፣ የቤተሰብ ቁጥጥር ላይ ነው የምትኖሪ ማለት ነው። እና ምን ልላችሁ ፈልጌ ነው እንግዲህ ይሄ ነገር እንደዚህ አሁን በተናገርነው መንገድ የገንዘብ ጥማት ነው ማለት ነው። ግን እኛም ደግሞ ይህንን ነገር በመልካምነት ወስደን እንሻላ የሁለቱም ልጆች አይናቸው በርቶ እናያለን እንሻላ። ተስፋ ማለት ነው። ተስፋ አትቁረጡ፣ እናያቸዋለን። በሃይማኖታቸውም በጣም ጎበዝ ናቸው፣ ደስ የሚሉ ልጆች ናቸው። እኛም ደግሞ በጉጉት እንጠብቃለን እንሻላ። እኔ ግን እዚህ ጋር የገረመኝ ነገር ዩቱበሮች እኔንም ጭምር ለገንዘብ ለ view አንዱ ከአንዱ ለመብለጥ ምን ሀይል ጉጉት እንዳለን ገባኝ ገና ዛሬ ማለት ነው። እኔ መጀመሪያ እንዳልኳችሁ የገንዘብ መጨረሻ ምን እንደሆነ ለማወቅ ብቻም ሳይሆን አሁን ላይ ሳስበው ምንድን ነው የሰው ልጅ የሚሄድባቸው መንገዶች በሙሉ ራስ ወዳጅነት፣ እነዚህ ሰዎች ምን ሊሰማቸው ይችላል ብላችሁ አላሰባችሁም? ቤተሰቦቻችሁ ምን በጣም ከባድ እኮ ነው፣ በጣም ማለት ነው። ልጆች ውስጥ አይናችሁ በራ ተብሎ በኋላ እነሱም እኮ እንደኛ ይህንን ዓለም ለማየት በጣም ይጓጓሉ። አያችሁ፣ እነሱም ይህንን ዓለም ለማየት ምን ሀይል ጉጉት እንዳላቸው እውነት ለመናገር ግን ፈጣሪ አምላክ እንዶ ያሳካልንና ብርሃናቸው ቢከፈት እዚህ ዓለም ላይ ደሃ መሆን፣ ሀብታም መሆን፣ ጭንቀታማ መሆን በቃ ሁል ጊዜም እያለቀሰን የምናሳልፈው፣ አንዱ ደግሞ ደስተኛ ሆኖ አለሟን በደስታ መሸነጋ እየቀጫ የሚኖረው ብዙ ሰዎች አሉ። እኛ ግን እግዚአብሔር ይመስገን ጤና ካለን ሁሉንም ነገር እንደርሳለን ብዬ አስባለሁ ማለት ነው። ስለዚህ እንሻላ የእነዚህ የሁለቱም ልጆቻቸው አይናቸው በርቶ እነሱም ደግሞ ለተራ ለተራ እግዚአብሔር ይመስገን ይህንን ሁሉ ያደረገው የእግዚአብሔር እርዳታ ነው ብሎ አንድ ቀን የሚመጡበት ቀን ጓጉቼ ጠብቄያለሁ። ደግሞም ይሆናል። ሁላችሁም በጸሎታችሁ አስቡ። ገንዘብ መስጠት፣ ብር መስጠት ብቻ እነሱን ሊያድናቸው አይችልም። ይህን የፈጣሪ እጅ ነው እዚህ ላይ መሆን ያለበት ማለት ነውና ሁላችሁም አይምሯችሁ ላይ ሳሉና በጸሎት ጸሎት የምታደርጉ ሰዓቶች ለእነሱም ጸልዩላችሁ። ኢንሻላ ደግሞ እነሱም በቃ አይናቸው በርቶ ይመጣሉ ብዬ አስባለሁ። የሰው ልጅ ጤንነት ካለው፣ እጅ እግር ካለው፣ አይን ካለው የትኛውንም አይነት ነገር ሰርቶ መለወጥ፣ መቀየር፣ መድረስ ይችላል። ስለዚህ ፈጣሪ አምላክ ዋነኛ ነገር ጤና ነውና ጤናቸውን ይስጣቸው። የተመኙትን ምኞታቸውን ፈጣሪ አምላክ የልጆቹን ብቻ የእኛን አይቶን አይደለም፣ የእናት የአባት የዘር ማንዘር አይቶ አይደለም፣ የልጆቻቸውን ጉጉት አይቶ ፈጣሪ አምላክ ምኞታቸውን ያሳካላቸው ነው የምለው። እጅግ በጣም አንጀት የሚበሉ ህጻናቶች ናቸው። አንጀት የሚበሉ ህጻናቶች ናቸው ማለት ነው። እና ብቻ አንዳንድ ጊዜ ለአንድ ሰው ፈጣሪ የሆነ ነገር ሰጥቶ የሆነ ነገር ይከለክላል። አንዲትን ሴት እንደ ማርያም ምስል አፍንጫዋ፣ ቁመናዋ፣ ጸጉሯ በቃ ሙሉ ተክሏነቷ እንደ በቃ ምስል ላይ እንደምንስል አይነት ነገር ይስልና በዛሽ ሴት ላይ የሆነ ነገር ይጨምራል። ብቻ ይገርማልና ባላችሁት ነገሮች በሙሉ ፈጣሪን አመስግኑ ለማለት አስቤ ነው። ባላችሁ በትንሽ ውበት በሌላችሁም፣ ቁመት የማይኖራችሁ፣ ገንዘብ የማይኖራችሁ፣ ቤት የማይኖራችሁ፣ ባላችሁት ነገር እግዚአብሔር ይመስገን። ይሄ ሁሉ በሱ እርዳታ ነው፣ ምክንያት አለኝ ብላችሁ ማሰብ አለባችሁ። አንዳንድ ጊዜ ለምን ተፈጠርኩ ብሎ የሚጸጸት ሰው አለ። በመልክ ከአንዷ ስላነሰ፣ በገንዘብ ከአንዷ ስላነሰ፣ በቤት ከአንዷ ስላነሰ፣ በመኪና ከአንዷ ስላነሰ የሆነ የሚጸጸት ሰው አለ። ለምንድን ነው የተፈጠርኩኝ? የተፈጠርነው ሁላችንም በዚህ ምድር ላይ በአላማ ነው እና ሁላችንም የራሳችን የሆነ አላማ አለን። እንደዚሁም ደግሞ ፈጣሪ የራሱ የሆነ አላማ አለ። ስለዚህ ፈጣሪን እንትን ማለት የለባችሁም። ባላችሁት ነገሮች በሙሉ ፈጣሪን አመስግኑ ነው የምለው። እነዚህ ህጻናቶችም ደግሞ ተስፋ አለኝ ድኖ እችን በምድርን ደግሞ በአይናቸው የሚያዩበት ቀን ፈጣሪ አምላክ ያፋጥንልን ነው የምለው። ሁላችሁም ምኞታችሁን ግለጹ። እኔ ምኞቴን ገልጫለሁ፣ ደስ ይለኛል ማለት ነው። እና ብቻ ለእንደዚህ አይነት ነገሮች YouTuber ያሉ የሆነንም ሰዎች ያልሆነንም ሰዎች ለጥሩ ነገር እንፍጠን። እውነቴን ነው የምላችሁ። ደግና መልካም ነገሮችን share ለማድረግ እንሩጥ። ትንሽዬ ስህተት ይዛችሁ አትንቀሽቀሹ ማለት ነው። የምሬን ነው የምላችሁ። ጥሩ አይደለም ለእናንተም። እና ብቻ እኛ ሁላችንም በተስፋ እንጠብቃችኋለን። ጥሩ ጥሩ ነገሮችን ለብዙ ሰዎች ለማድረስ ይራሮጣሉና ብቻ ሁላችሁንም ጉጉታችን ስለሆነ ነው። በዚህ ሰከንድ ሳይሞላ ነው ያንን ቪዲዮ ቲክቶክ፣ ፌስቡክ፣ ቴሌግራም በቃ ሁሉንም ነገር እንትን የረጫ ነው። ምንድን ነው ደስታ ነው ምንጠብቀው ነገር ስለሆነ ነው ማለት ነው። ሁላችንም ምንጠብቀው በአሁኑ ሰዓት ላይ ይሄንን ነው በጉጉት ምን ምን ይፈጠራል እያለን። ስለዚህ ብዙ ሰዎች share ላደረጉ ቅር ያላችሁ ሰዎች ካላችሁ ያው ልጁ ነው እንጂ ጥሩ ነገር ያልሰራ share ማድረግ የኛ ግዴታና ስራችን ነበረ። ምክንያቱም ለዚህ ቀን ብዙ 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 ሰዎች በጉጉት የጠበቅነው ነበረ። ተሳካልን ብለንም ደስ ብሎን ነበረ፣ ግን አልሆነልንም። ቢሆንም ፈጣሪ አምላክ አሁን በቀጥሎ ባለው ደስታ ወይም ምን ለምን ሰማ ነገሮች ጥሩ ጥሩ ዜና እንደሚመጣ ተስፋ አለኝ፣ ምኞት አለኝ። ሁላችሁም ምኞታችሁን ግለጹ ለማለት እፈልጋለሁ። ዛሬ ደግሞ ወደ እናንተ ይዤላችሁ የመጣሁት ቪዲዮ ይህንን ነበር። አመሰግናለሁ። ቻው ቻው bye።